አማንዬ፣ ቤታችንን ትዳራችንን የሚያሞቅልን ነገር አግኝተናል።
በጣም ደስ ይላል። ምንድን ነው?
አርግዣለሁ።
እ?
አርግዣለሁ።
አይዞሽ አይዞሽ፣ ተረጋጊ፣ አትደንግጪ፣ አልጎዳሽም።
ቆይ ማነህ አንተ?
አብርሃም እባላለሁ፣ የአማን ጓደኛ ነኝ።
እሺ እና መኝታ ቤቴ ውስጥ ምንድን ነው የምትሰራው?
ቅድስቴ፣ አንቺ ራሱ እዚህ ምን ትሰሪያለሽ?
እኔ አላምንም። አብርሽ።
ቅድስቴ፣ ቅድስቴ አለሽ አለሽ፣ ቅድስቴ፣ ቅድስቴ አለሽ።
አብርሽ በህይወት አለ?
አዎ።
እኔ አላምንም አብርሽ።
ቅድስቴ፣ ተመስገን ተመስገን እናቴ።
እዚህ ምን ትሰራለህ?
ይኸው ዛሬ ተገናኘን። ተመስገን ቅድስቴ።
አሁንማ ረፍዷል።
ዛሬ ግን አብረኸኝ ለ checkup መጣ ደስ ይለኝ ነበር።
መጣሁ አልመጣሁ ምን አደርግልሻለሁ?
ምን ማለት ነው? የልጅ አባት አይደል እንዴ?
ኦ ኦ ኦ፣ ልጅ ልጅ አትበይኝ በእናትሽ።
ምን ልበል ታዲያ? ያንተ እንደሆነ ማረጋገጫ ብቻ የለህም።
በእናትሽ እኔ ለራሴ በጣም በብዙ ነገር ጭንቅላቴ ውጥር ብሎ ልፈነዳ ደርሻለሁ።
አይዞሽ የኔ ፍቅር፣ እኔን አግብተህ ከልጃችን ጋር አብረን በሰላም እንኖራለን።
ወይኔ ታድለሽ፣ አንቺ ትቀልጃለሽ። ምን አለብሽ ለነገር።
እንደዚህ አትበለኝ፣ አለዚያ ለእሷ ነገር ይገላግላል።
እንደዚህ አትበይኝ፣ እንደዚህ በፍጹም እንዳታደርጊ።
እኮ የምትባለውን ዝም ብለህ ማድረግ ነው።
እሺ ምን ላድርግ?
አዎ እንደዚህ ስትሆን ነው የሚያምርብህ። ደግሞ አምሮኛል።
ምን አማረሽ ደግሞ?
አንተም መምታት በኩርኩም ማለት።
እሺ ምን አማራጭ አለኝ? እሺ
አሳዛኝ። እንዴት ብዬ ነው አንተም ጨክነው?
እሺ እንግባ በቃ እኔ ደክሞኛል።
አንተ ግባ፣ እኔ ስልክ አውርቼ መጣሁ። እሺ።
እሺ።
አትደንግጥ፣ ራሴው ነኝ።
እንዴት መጣ?
ጓደኛህን እንደዚህ ነው እንዴ የምትቀበለው?
ማለት በጣም ገርሞኝ እኮ ነው።
የድሮ ጓደኛዬ ናፍቆኝ ልጠይቅ መጣሁ።
እሺ፣ እና እንዴት ነህ ታዲያ?
ድንጋጤ ነው ወይስ ምንድን ነው?
ምኑ?
ሰላም ሳትለኝ እኮ ነው የተቀመጥከው።
አይ ትንሽ ስራ ደክሞኝ ስለመጣሁ ዘንግቼው ነው።
ደግሞ ሚስትህን ፈተህ ሌላ ሚስት አግብተሃል።
አዎ፣ አንዳንድ ነገር አላግባባንም ነበር፣ ተለያየን።
ይችኛዋ ግን በጣም ቆንጆ ናት።
አዎ በጣም ቆንጆ ናት። እኔ ምልህ
ምነው ችግር አለ?
አይ ችግር የለም። ግን አመጣጥህ ልትቆይ አይደለም?
ብዙም አልቆይም። የሆነ አንድ ማስጨርሳቸው አንዳንድ ነገሮች አሉ። እሱን ስጨርስ እሄዳለሁ።
አማን እየመጣህ እንዴ?
አዎ፣ እንዴት ነሽ? ተዋወቃችሁ?
አዎ ተዋውቀናል።
ኦ ደስ ይላል። እና እንዴት ነሽ?
አለሁ።
በጣም ቆንጆ ሚስት ነች ያለች።
ኧረ እኔ ነኝ እንደውም ቆንጆ ባል ያለኝ።
አዎ በጣም ቆንጆ ሚስት ነች ያለችኝ።
እንዴት ዋላችሁ? እንዴት ነሽ?
እንዴት ነሽ?
ሰላም ነው።
በቃ እናንተ አውሩ፣ እኔ ትንሽ ልመለስ ነው። መጣሁ።
እሺ እሺ።
እኔ የምልሽ ቅድስቴ፣ ይህ ሰውዬ ማን ነው?
የቱ?
ምን ነው ተርበተበትሽ ታዲያ? ትተዋወቃላችሁ እንዴ?
ኧረ እኔ ከዚህ ቤት ውጭ እራሳችሁ አላውቅም።
እኔ ግን ውስጤ ደስ አላለውም።
እንዴ ከዚህ ቤት ውጭ የት አይተሽ ነው ደስ ያላለሽ?
እኔ እንጃ ውስጤ ደስ አላለውም ብቻ።
አንቺ ደግሞ መጥፎ ነገር ሁሌ ማሰብ ትወጃለሽ።
ያልጠረጠረ ተመነጠረ ሲባል አልሰማሽም?
ምንም ሆነ ምንም የባሌ ጓደኛ ነው።
የባሌ?
አሁን ቀልዱን ትተሽ ብታግዢኝ ይሻልሻል።
እሺ። Hello ማርቲ፣ አለሁልሽ። እንዴት ነሽ? ደህና ነኝ። አዲስ ነገር ተፈጥሯል። ስለ እርግዝናው ነግሬዋለሁ። በዛ ላይ ደግሞ የሆነ አዲስ ሰው መጥቷል። እኔ እንጃ አላውቅም። ያማና የቅድስት ፊት ላይ ጥሩ ነገር አይነበብም። የሆነ ነገር አለ። አዎ እሱንማ በደንብ ነው የማጣራው። በቃ እሺ፣ አጣርቼ እደውልልሻለሁ። እሺ እሺ።
እርግዝናው ነው መሰለኝ ሰሞኑን እግሬን በጣም እያመመኝ ነው።
እንዴ እኔን የመሰለ ማሳጅስት ባል እያለሽ እንዴት?
እኔ የምልህ አማን፣ ከአብርሃም ጋር የት ነው የምትተዋወቁት?
እኔና አብርሃም አንድ መስሪያ ቤት ነበር አብረን የምንሰራው። አንድ ቀን ግን
አንድ ቀን
አንድ ቀን ግን አብርሃም መስሪያ ቤት ውስጥ በሰራው ስህተት ጠፍቶ ነበር። ከዛ በኋላ ጭራሽ አልተገናኘንም።
ልትፈልገውም አልሞከርክም?
የት ብዬ ልፈልገው?
እንዴ በጣም የቅርብ ጓደኛ ከነበረ የት እንደምትፈልገው ማወቅ ነበረብህ።
ተይው በቃ ሁሉም አልፏል። አሁን
አስጨነቅኩህ አይደል? ይቅርታ።
እንዴ የምን ጭንቀት ነው? አንቺ እኮ ሁሉን ነገር ማወቅ አለብሽ።
እሺ የኔ ፍቅር፣ ደግሞ ሆስፒታል መሄድ አለብኝ።
ለምን?
Check up አለብኝ። አብረኸኝ አትሄድም?
የዛሬም ብቻ አንቺ ብቻሽን ሂጂ። ከዚህ በኋላ ያለውን ቀን ግን አብረን እንሄዳለን። እሺ የኔ ፍቅር።
እሺ በቃ አትቸገር፣ ብቻዬን እሄዳለሁ። አንተ እንግዳ አለብህ።
ስለተረዳሽኝ አመሰግናለሁ። እሺ የኔ ፍቅር።
በቃ ልሂድ።
እሺ በቃ።
ያደረግሽ ነው? ምን ሆነሻል?
ምን ሆነሃል ፍቅሬ?
አሁን ቢመጡስ ምን ይባላል?
ትምጣ፣ እንደውም ግልግል ነው።
እስኪ ቆይ ተረጋጊ፣ አትቸኩይ በእናትሽ።
እሺ እኔ ፍቅር።
አብርሃም ክፍሉ ነው ወይስ ወጥቷል?
እኔ እንጃ ወጥቷል መሰለኝ።
ምን አይነት ዕዳ ውስጥ ነው ያለሁት?
የምን ዕዳ የኔ ፍቅር?
ያንቺ፣ የቅድስት፣ የአብርሃም።
የኔና የቅድስትን አውቃለሁ። የአብርሃም ደግሞ ምንድን ነው?
ምን መሰለሽ፣ አብርሃም ጓደኛዬ ነበር። በአንድ ወቅት አብሮኝ ነበር የሚሰራው። አለቃውም ነበርኩ።
ከዛስ ምን ተፈጠረ?
በአጋጣሚ የተገኘ እድል ተጠቅሜ አጭበርብሬ ገንዘብ አገኘሁ።
የሚገርም ነው።
እና ማንም አያውቅም ነበረ። ከዛ ግን ቀን ቀንን ሲወልድ ነገሩ ታወቀ።
ከዛስ?
ከዛ ሁሉም ሰው እጁን ወደ እኔ ጠቋቆምብኝ ጀመረ። ከዛ እኔም ከስሬ አብሮኝ የሚሰራው አብርሃም ነበር። ነገሮቹን እንዳለ ወደ እሱ አላከኩኝ።
ከዛስ?
በእርግጥ አብርሃም እኔ እንደሆንኩ ነገሩን ያደረግኩት አያውቅም፣ ግን በሰዓቱ እንድረዳው ጠይቆኝ ነበር።
እና ረዳኸው?
አልረዳሁትም፣ ግን ትንሽ ጊዜ ታስሮ ከሀገር እንደወጣ ሰምቻለሁ።
በጣም ነው የሚገርመው። እና አሁን ለምን እንደመጣ ታውቃለህ?
አላውቅም፣ ግን አብርሃም ይሄን ነገር እኔ እንዳደረግኩ ስለማያውቅ ያን ያህል አያሳስብም። ምንድን ነው? ምንድን ነው?
እባክህ አማን አድነኝ።
እንዴ ምን እንዳደረግልህ ነው የምፈልገው?
እኔ አላጭበረበርኩም፣ መስክርልኝ። ባልሰራሁት ስራ እስር ቤት ሊያስሩኝ ነው።
ይኸውልህ አብርሃም፣ ጓደኛዬን አውቃለሁ። ነገር ግን ይህን ነገር ምንም ማድረግ አልችልም።
ለምን ለምን? እባክህ አንተን እኮ ይሰማዋል። እባክህ አብርሃም።
አልችልም፣ ነገርኩ።
አንድ ያለኝ ተስፋ እኮ አንተ ነህ። እባክህ አማን እሺ በለኝ፣ እሺ በለኝ። ተስፋዬ እኮ አንተ ነህ። እባክህ።
እንደውም ልንገርህ፣ ከኔ ጋር አብረህ መታየትህ ለእኔ ችግር ይፈጥርብኛል። እባክህ ቤቴን ለቀህ ውጣ።
አንተም ልትከዳኝ?
እባክህ ጨርሻለሁኝ። ቤቴን ለቀህ ውጣ።
እኔም ቤቴን ለቀህ ውጣ።
አሁን ሁሉም ነገር አልፏል። ጊዜው የኔ ነው። ሁሉም የእጁን ያገኛል። ህይወቴን፣ እድሜን የተጫወተብኝ ሁሉ አሁን ደግሞ በተራዬ እኔ እጫወትበታለሁ።
እሺ።
በጣም የሚገርም ነው። ውበትሽ እኮ እንዳለ ነው።
ትቀልድብኛለህ።
የእውነቴን ነው። ገና ሳይሽ እኮ ነው ወዲያውኑ ወደ ድሮ የመለሰኝ።
ድሮ እንዴት ደስ ይል ነበር። በህይወቴ እንደዛ ጊዜ ደስተኛ አልነበርኩ።
እኔም የኔ ፍቅር፣ አንቺ እኮ ልዩ ነሽ።
አንተም እኮ እንደዛው ነበርክ።
ቅድስቴ፣ አንድ ጥያቄ ልጠይቅሽ።
እሺ ጠይቀኝ።
አማንን ቆይ ለምንድን ነው ያገባሽው?
አንተ ምንም ሳትለኝ ጥለኸኝ ጠፋ። የት እንደማገኝ ብፈልግህም አጣሁ።
የዛኔ ምን?
ከብዙ ዓመት በፊት የልጅነት ፍቅረኛዬን የቀማችኝን ልጅ አማንን አግብታ አገኘኋት። እኔም እሷ ለመበቀል አማን ቤት ሰራተኛ ሆኜ የገባው።
አማን የኔ ጓደኛ እንደነበር አታውቂም ነበር?
በፍጹም አላውቅም ነበር።
የሚገርም ነው የፈጣሪ ነገር፣ የድሮ ፍቅሬን አዙሮ ሲያመጣልኝ።
በጣም ነው የሚገርመው።
አማን ነበረ ህይወቴን ያመሰቃቀለው።
እንዴት?
ከአንቺ ልጠፋ የቻልኩት አማን በሰራው ወንጀል እኔ ላይ ለጥፎ ከዛ እኔ ታስሬ ነው። ከዛም ምን አደርጋለሁ አንቺን ጥዬ ሀገር ለቅቄ ሄድኩ።
በጣም ነው የሚገርመው።
አማን በጣም መጥፎ ሰው ነው።
እንዴት? አልገባኝም።
እኔ ላይ ብቻ አይደለም አንቺም ላይ መጥፎ ነው። ደግሞ ይሄንን ያልኩሽ ቅድስቴ፣ አንቺ ወደ እኔ እንድትመጪ ብዬ አይደለም፣ የራስሽን ውሳኔ እንድትወስኝ ነው።
አልገባኝም አብርሽ።
ዮሐና አርግዛለታለች። እሱም እሷም ክደውሻል።
እኔም ጠርጥሬ ነበር። ለካ ለዛ ነው ሳትነግረኝ የመጣችሁ። አስታወስኩ። አዳማ አብረው ነበሩ።
አይዞሽ የኔ ፍቅር፣ ከእንግዲህ እኔ ያለሁልሽ፣ ምንም አያረግሽ።
እሺ አብርሽ፣ አመሰግናለሁ።
እኔ ምን አረኩልሽ? ፈጣሪ ሊክሰኝ ነው የልጅነት ፍቅረኛዬን በድጋሚ ያገናኘኝ።
ውይ ይቅርታ።
ችግር የለውም አትጨናነቂ። እሺ፣ አንቺ የቅድስት ጓደኛ ነሽ አይደለ?
አዎ፣ አብረን የተማርነው። አሁን እኔ አዳማ ነው የምኖረው።
እና እዚህ እንዴት መጣሽ?
ለስራ ጉዳይ መጥቼ።
እና እንዴት ነው ተሳካልሽ?
በሚገባ እየተሳካልኝ ነው። ብዙም አልቆይም፣ ተመልሼ እሄዳለሁ። ደግሞ ሳልነግርህ ማለፍ አልፈልግም። በጣም ቆንጆ ነህ።
እውነት ነው። አመሰግናለሁ። አንቺም ቆንጆ ነሽ።
ቆንጆና ብቻውን ምን ይሰራል ብለህ ነው?
እንዴት ማለት አልገባኝም።
ያው በጊዜ ካልተሰበሰቡ ነው።
ኧረ ቆይ እንደውም ሌላ ላሳይሽ። አየሽ ይሄን?
የአንተ ፎቶ ነው? ጭራሽ አንተን አይመስልም።
ታዲያ የማን ነው?
Wow፣ በጣም የሚያምረው።
አሪፍ ነው አይደል?
አዎ።
እንዴ እዚህ ናችሁ እንዴ?
እንዴት ነህ አማን? ኦ ትንሽ እረፍት ላድርግ ብዬ እኮ ነው።
እናቺ ወሬኛ ረበሸች አይደል?
አይ ተኝቼ ስነሳ ነው የመጣችው። እንደውም ስለመጣች ደስ ብሎኛል።
እሺ በል ተነሳ፣ እስኪ ዛሬ እንኳን ውጭ ወጣ ብለን እንምጣ።
እንደውም ደስ ይለኛል። እንደውም ከሰዓት የሆነ ቦታ ቀጠሮ አለኝ፣ በዛው እንሄዳለን።
በጣም አሪፍ። ከኛ ጋር ትወጫለሽ?
አይ ይቅርብኝ። ከቻልክ ግን ቶሎ ተመለስ፣ ማውራው ነገር አለ።
እንሂድ በቃ።
ብትሄጂ ግን ደስ ይለኝ ነበር። ለምን አትሄጂም?
Action.
Hello ጓደኛዬ፣ እንዴት ነሽ? አለሁልሽ። የእኔ ተጠፋፋን አይደል? ምን እባክሽ አዲስ አበባ እኮ ነው ያለሁት የሆነ ስራ ጀምሬ። ምን መሰለሽ በሚስት መሀል ያለ ስለላ ጀምሬ እኮ ነው። አንቺ ደግሞ ባለፈው ነግሬሽ ነበር እንዴ ትረሻለሽ ማለት ነው እኮ። የማን የድሮ ሚስት ቅጥረኛ ነኝ። ለምን ማለት ጥሩ እሷን ፈቶ የኔን ጓደኛ አግብቶ አልነበረ? እሱን ለመበቀል ነው። አዎ አሁንማ ጥሩ እየሄደልኝ ነው። አርግዣለሁ ብዬ የውሸት ዲኤንኤ አሳይቼዋለሁ። ለምን ቤቱ አይፈርስም? በቃ እሺ፣ የደረስኩበትን ላለቃዬ ማሳወቅ ይኖርብኛል። እደውልልሻለሁ። ቻው። ምን ተፈጥሮ አስደነገጥከኝ እኮ።
አስደነገጥኩሽ አይደል?
ገና ምን አይተሽ
ምን ተፈጥሮ?
አንቺ ተጫወትሽብኝ አይደል? ህይወቴ ውስጥ ገብተሽ ህይወቴን በጠበጥሽው።
ተፈጥሮ ነው።
ምን ተፈጥሮ ነው? ዝም በይ አንቺ ውሻ፣ ውሻ ነሽ። እሺ ውሻ ነሽ። ተጫወትሽብኝ። ይኸውልሽ እኔ አንቺን ገድዬ ህይወቴን አላበላሽም። ተነሽ፣ ልቀቂ፣ ነይ ውጪ፣ ውጪ፣ ውጪ። ወይኔ አብርሃም፣ እሺ የት ነው ያደረኩት ይሄን ፋይል አሁን? ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ። ቆይ አብርሃም ወረቀቱን ፍለጋ ነው እንደመጣው? ወይኔ ጉዴ! ይህንን ፋይል አገኘው ማለት አብርሃም ተበቀለኝ፣ ገደል ነው የሚከተኝ። ቆይ የት አድርጌው ነው ግን? እንዴ ምን እያደረግሽ ነው?
የሆኑ ወረቀቶች እየፈለኩ ነው።
እንዴ እነዚህ ወረቀቶች እኮ የኔ ናቸው።
አንተ ደግሞ ያንተ ማለት የኔ ማለት አይደል እንዴ?
እሱማ ነው፣ ግን በጣም የሚያስፈልጉኝ መረጃዎች ስለሆኑ በእናትሽ አደራ እንዳይጠፋ፣ ምንም ወረቀት እንዳይጠፋ።
እሺ ችግር የለም።
እሺ በቃ ሳሎን ነኝ። በእርግጠኝነት ቅድስት ያን የወሰደችው ፋይል እሱን ነው። ቆይ ምን ሊያደርግላት ነው? እሺ
ግን የኔ ፍቅር አሁን ሁለታችሁም ያረገዛችሁት የውሸት መሆኑን ሲያውቅ ምን እንደሚል ባየው።
የሰይጣን ስራው ቢናገረው ምን ይገርማል?
ጊዜው ይቆያል እንጂ ሁሉም የእጁን ያገኘዋል። አማን ግን አሳዘነኝ። ይህን እኮ ልጅ አገኘው ብሎ ልብስ ምናምን እየገዛ ይሆናል።
ምንድን ነው የምሰማው? ምንድን ነው? እናንተ ከሃዲዎች ከሃዲዎች ናችሁ። እሺ
አንተ ነህ ከሃዲው። እኔ ባልሰራሁት ስራ አስባረኸኝ ህይወቴን ያመሰቃቀልከው።
በታመንኩልህ ዝቅ ባልኩልህ ላይ ላይ ደርበህ ትጫወትብኛለህ።
ስም አንተ የምትናገረበት አንደበት የለህም። እሺ
ከዚህ በኋላ አይንህን ማየት አልፈልግም።
እባክሽ ቅድስት፣ ይኸውልሽ ምንም እንዳታምኛቸው፣ ሁሉም ነገር ውሸት ነው።
እኔ ማንንም አልሰማም፣ አያለው እንጂ።
ይኸውልህ አሁን አንድ ነገር ተባበረኝ፣ የኔን ቦታ ቀይረኝ።
እኮ ሚስቴን
አይደለም። ይኸውልህ አንተን ወደ እስር ቤት፣ ከዛ ደግሞ ልክ አንተ እንዳልከው ሚስትህን ደግሞ ለኔ።
የወረቀት ስራዎቹ እንዳላልቀዋል፣ አታስብ።
እናንተ ውሾች ናችሁ። እሺ ካዳችሁኝ አይደለ? ውሾች።
ራስ ነው ውሻ። ይውጣው።
እኔ
አዎ ይውጣ።